በብርጋዴር ጄኔራል ተፈራ ማሞ የዋስትና ጥያቄ ላይ ፍርድ ቤት ዛሬ ብይን ይሰጣል። በመተከል ዞን ዳንጉር ወረዳ አውጃሚስ በረሃ ላይ አማሮች ተለይተው በተፈጸመ አሰቃቂ ጥቃት በርካቶች ተገደሉ። እህትና ወንድም እንዲሁም ባል ከነፍሰ ጡር ሚስቱ ጋር ከሞቱት መካከል ይገኙበታል። የአማራ ህዝባዊ ኃይል ፋኖ አባላትን ለማፈን የተሰማራው የአገዛዙ ሰራዊት እርስ በርስ ተመታቷል። የእዙ ምክትል አዛዥ እንደተገደለም መረጃዎች እየወጡ ነው። በሌላ በኩል የአማራ ህዝባዊ ኃይል ፋኖ ለህዝብ ይድረስ ያለውን መልእክትም አስደምጣችኋለሁ። በአፍሪካ ዋንጫ ማጣሪያም ኢትዮጵያ ግብጽን አሸንፋ ምድቡን መምራት ጀምራለች። በዩቲዩብ ቻናሉ ወደ እናንተ የሚደርሱ ዜናዎች መካከል ዋና ዋናዎቹን ነው የጠቆምኩት። ሁሌም መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። ምርመራዬን ጨርሻለሁ። የምርመራ መዝገቡን ለአቃቢ ሕግ ለመላክ በዝግጅት ላይ ነኝ። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ትናንት በዋለው ችሎት ላይ ስለ ብርጋዴር ጄኔራል ተፈራ ማሞ ጉዳይ መርማሪ ፖሊስ የተናገረው ነው። አዎ፣ ምርመራው አልቋል። የክስ መመስረቻ ጊዜ 15 ቀናት ይሰጡኝ። የክልሉ አቃቢ ሕግ በችሎቱ ቀርቦ ችሎቱን ጠይቋል። ምርመራው ካለቀ ደንበኛዬ የተከሰሱበት ጉዳይ ዋስትና አያስከለክልም። ተጠርጣሪ ደንበኛችን ታዋቂ ሰው ናቸው። ስለዚህ ሊጠፉ አይችሉም። የተከሳሽ ጠበቃ የደንበኛችን ዋስትና መብት ይከበር ሲል ጠይቀዋል። ፍርድ ቤቱ ሲሰጥ የነበረውን የጊዜ ቀጠሮን ምርመራው ያለቀ በመሆኑ የምርመራ የጊዜ ቀጠሮ ጉዳይን ዘግቷል። በመቀጠል የተጠርጣሪ ጠበቆች ባቀረቡት የዋስትና ጥያቄ ላይ አቃቢ ሕግ አስተያየት እንዲሰጥበት ተደረገ። የተከሰሱበት ጉዳይ የሽብር ወንጀል ነው። በተጨማሪም ከሚዲያ ጋር በተያያዙ ሌሎች ክሶች ሊቀርቡ ይችላሉ። ዋስትና ሊፈቀድላቸው አይገባም ሲል ተከራክሯል አቃቢ ሕግ። ፍርድ ቤቱ የግራ ቀኙን ክርክር ሰምቷል። የተጠርጣሪ ዋስትና ጥያቄ ላይ ብይን ለመስጠት ለዛሬ ሰኔ 3 2014 ዓ.ም ቀጠሮ ሰጥቶ ነው የትላንት ውሎውን የቋጨ። የቀድሞው የአማራ ልዩ ኃይል አዛዥ፣ የሸማቂ ኮማንዶ መጽሐፍ ደራሲ የብርጋዴር ጄኔራል ተፈራ ማሞ ተጠባቂው የዋስትና ጉዳይ ዛሬ ምላሽ ያገኛል። ህዝቡ በጣም ተማሯል፣ ከፍቶታል። ልጅህን አምጣ ፋኖ ደብቀሃል እየተባለ ይዋከባል። ሚሊሻው ሳይቀር መደባደብ ጀምሯል። በየቦታው የተላኩ ልዩ ኃይልና የልዩ ኃይል ልብስን የለበሱ ኦሮሞዎች ህዝቡን ማንገላታት ተያይዘውታል። ሰዓት አለፈ ወዘተ እየተባለ በየአካባቢው ህብረተሰቡ በኦሮመኛ ተናጋሪ ልዩ ኃይሎች ተማሯል። ህዝቡ ግን አሁንም ልጆቹን አሳልፈን አንሰጥም በማለት ጥሩ አቋም ላይ ይገኛል። ፋኖ ለህዝብ ይድረስ ያለው መልእክት ይቀጥላል። ፋኖ አሁንም በተሟላ አቋም ላይ ይገኛል። ምንም ችግር የለም። ምክንያቱም ከየአካባቢው የተውጣጣ አባላት ስለተገናኘን መንገዱም ምኑም ችግር የለም ይላል። መንግስት በየኬላው በቀይ ኮፍያ ወታደሮች ይፈትሻል። በርካታ ልዩ ኃይል አሰማርቷል። በየ5 ኪሎ ሜትሩ ትንገላታለህ። ጸጉር ካደገ ፋኖ ነህ ተብለህ ትጠየቃለህ። ወይም አሪፍ አቋም ካለህ ወታደር ነበርህ ተብለህ ትደበደባለህ። የመንግስት ጦር በረሃውን ወሮታል። ጥቂት የአካባቢ ካቢኔ፣ ፖሊስ፣ ሚሊሻና ባለስልጣናት የሚሰጡትን መረጃ ይዞ ቢዞርም መፍትሄ የለም። የአቅም ችግር እንዳለ ይታወቃል። ወታደራዊ እውቀት የላቸውም። ሞጣ ላይ ከሞቱት ፋኖች በስተቀር በረሃ ላይ ከደረሰ እንግልት ውጭ ያን ያህል ኪሳራ አልደረሰብንም ብሏል ፋኖ በመልእክቱ። ይህ በእንዲህ እንዳለ የአማራ ህዝባዊ ኃይል ፋኖ አባላትን ለማፈን የተሰማራው የአገዛዙ ሰራዊት እርስ በርሱ ተመታቷል። የእዙ ምክትል አዛዥ እንደተገደለም መረጃዎች እየወጡ ነው። ፋኖን ለማፈን በምዕራብ ጎጃም ዞን በባህር ዳር ዙሪያ ወረዳ የተሰማራው የአገዛዙ ሰራዊት ትናንት ነው እርስ በርስ የተዋጋው። በወረዳው ወንዳጣ ቀበሌ ማርያም ተራራ አካባቢ በሚገኘው ጫካ የእርስ በርስ የተኩስ ልውውጡ ለሰዓታት የቀጠለ ሲሆን በስፍራው የተሰማራው ሰራዊት ምክትል አዛዥ ከበታች የሰራዊቱ አባል በተተኮሰ ጥይት መገደሉን ከስፍራው የመረጃ ምንጮች አረጋግጠዋል። በተመሳሳይ አንድ ሌላ ወታደር በጥይት ቆስሎ ወደ ባህር ዳር ከተማ ተወስዷል። ሰራዊቱ ፋኖችን አፍኖ ለመያዝ ብሎም ለመዋጋት በአካባቢው ከተሰማራ ቀናት ተቆጥረዋል። ሆኖም ይህ ዜና እስከተጠናቀረበት ጊዜ ድረስ አንድም ፋኖ መያዝ አልቻለም። በመተከል ዞን ዳንጉር ወረዳ አውጃሚስ በረሃ ኦነግ ሸኔ፣ የጉምዝ ታጣቂዎችና ሳምሬ የተሰኘው የትህነግ ቡድን በጥምረት ጥቃት አደረሱ። በከባድ መሳሪያ በፈጸሙት አሰቃቂ ጥቃትም በርካታ አማሮች ተገድለዋል። አንዲት ነፍሰ ጡር እናት ከነ ባለቤቷ መገደሏ ደግሞ የበለጠ አሰቃቂ አድርጎታል ነገሩን። በአሳዛኝ መልኩ በግፍ ከተገደሉት መካከልም አቶ አማኑኤል ከነፍሰ ጡር ባለቤቱ ወይዘሮ ፍትፍቴ ጋር ይገኙበታል። አቶ ሰውነት እንዲሁም የሁለት ልጆች አባቱ አቶ ካሳ ከእህቱ ወይዘሮ አበቡ ጋርም የግድያው ሰለባ ናቸው። በተጨማሪም ሶስት ሴትና ሁለት ወንድ አማሮች በገዳዩ ቡድን ታፍነው ተወስደዋል። በአጠቃላይ በዚህ ጥቃት የእስካሁኑ መረጃ 11 አማሮች ናቸው የተገደሉት። ግድያውን የፈጸሙት አካል በርካታ ሀብትና ንብረትም ዘርፈዋል።
የኢትዮጵያ ብሔራዊ ቡድን የግብጽ አቻውን በማሸነፍ ለአፍሪካ ዋንጫ ማጣሪያ የተደለደለበትን ምድብ መምራት ጀመረ። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ማላዊ ላይ የግብጽ አቻውን 2-0 በሆነ ውጤት ነው ያሸነፈው። ዋሊያዎቹ ፈርዖኖቹን 2-0 ያሸነፉት በመጀመሪያው አጋማሽ ዳዋ ሆቴሳና ሽመልስ በቀለ ባስቆጠሯቸው ጎሎች ነው። ዋሊያዎቹ በግብጽ ብሔራዊ ቡድን ላይ የበላይነትን ይዘው ባመሹበት ጨዋታ የፊት መስመር ተጫዋቹ አቡበከር ናስርና አማካዩ ጋቶች ፓኖም ጥሩ ብቃት አሳይተዋል። በጨዋታው የኢትዮጵያ ብሔራዊ ቡድን 9 ሙከራዎችን አድርጓል። ግብጽ በመጀመሪያው አጋማሽ ምንም የጎል ሙከራ አላደረገችም። ምንም እንኳ ኢትዮጵያ ይህንን ጨዋታ ከሜዳዋ ውጭ በባዕድ አገር ሜዳ እንድታደርግ ብትገደድም፣ ዋሊያዎቹ ከሀገሪቱ ዜጎችና ጥቂት ከማይባሉ በስቴዲየሙ ከተገኙ ኢትዮጵያውያን ተመልካቾች ግን ድጋፍ ተችሯቸዋል። ካፍ የኢትዮጵያ ሜዳዎች የአፍሪካ ዋንጫ ማጣሪያን ለማካሄድ ብቁ አይደሉም ማለቱን ተከትሎ ነው ዋሊያዎቹ ግብጽን ማላዊ ላይ ለመግጠም የተገደዱት። ኢትዮጵያ ለ2023 የአፍሪካ ዋንጫ ማጣሪያ ከማላዊ፣ ከጊኒና ከግብጽ ጋር ነው የተደለደለችው። የመጀመሪያ የምድብ ጨዋታዋን በማላዊ 2-1 የተሸነፈችው ኢትዮጵያ ግብጽን ማሸነፏን ተከትሎ 3 ነጥብ አግኝታለች። በዚህ ምድብ የሚገኙት ጊኒና ማላዊ ባደረጉት ጨዋታ ባለሜዳዋ ጊኒ ማላዊን 1-0 አሸንፋለች። በዚህ ምድብ የሚገኙት አራቱም ሀገሮች እኩል 3 ነጥብ አላቸው። ሆኖም ኢትዮጵያ በግብ ብልጫ ከደረጃ ሰንጠረዡ አንደኛ ስፍራ ላይ ትገኛለች። ግብጽ ደግሞ በአንድ የግብ ዕዳ አራተኛ ስፍራ ላይ ናት። አውሮፓዊቷ ቤልጅየም በቅኝ ግዛት ዘመን በዲሞክራቲክ ሪፐብሊክ ኮንጎ በሰራችው ጥፋት መጸጸቷን ገለጸች። ቤልጅየም ከፈረንጆቹ 1885 እስከ 1960 ባሉ 75 ዓመታት ውስጥ ዲሞክራቲክ ሪፐብሊክ ኮንጎን ቅኝ ግዛት የገዛች ሀገር ነች። በእነዚህ ዓመታት ውስጥ በርካታ በደሎችን እንደፈጸመችም አምናለች። በአጠቃላይ ቤልጅየም የኮንጎን ቅኝ ግዛት ዘመን 10 ሚሊዮን ዜጎቿ በረሃብና በበሽታ እንደሞቱ ሮይተርስ የተለያዩ ጥናቶችን ዋቢ አድርጎ ዘግቧል። ይሁንና በርካታ የኮንጎ ፖለቲከኞች ቤልጅየም በቅኝ ግዛት ዘመን የፈጸመችው በደል አምና ባቀረበችው የይቅርታ መልእክት ቢደሰቱም ይህ ብቻ ግን በቂ አይደለም በማለት ላይ ይገኛሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዘመናዊቷ ሩሲያ ዕጣ ፋንታ የሚወሰነው የቀድሞ ግዛቶቿ መመለስና ማጠናከር መሆኑን አስታወቁ። ፕሬዝዳንቱ ዛሬ በወጣቶች ስብሰባ ላይ የሀገራቸውንና የዓለም ሁኔታን በተመለከተ ንግግር አድርገዋል። ፕሬዝዳንቱ በንግግራቸው ሩሲያ ታሪካዊ መሬቷን እንደምታስመልስና ይህንን እንደምታጠናክርም አስታውቀዋል። ሀገራቸው የቀድሞ ግዛቷን እንደምታስመልስ እርግጠኛ መሆኗን ያነሱት ፕሬዝዳንት ፑቲን ስለ ሀገራቸው ኢኮኖሚም ንግግር ማድረጋቸው ተሰምቷል። ሩሲያ ዝግ ሀገር እንደማትሆን የገለጹት ፑቲን የዋጋ ንረት ምዕራባውያን በስህተታቸው ያመጡት እንደሆነ ነው ያስታወቁት። የሩሲያ ንጉሰ ነገስት የነበሩት የሩሲያን ግዛት ያጠናከሩት ፒተር ዘ ግሬትን ያስታወሱት ፑቲን ዘመናዊቷ ሩሲያ ዕጣ ፋንታ ከቀድሞ ጋር የተያያዘ ነውም ብለዋል። አሁን ላይ ያለው የዋጋ ንረት የተከሰተው በምዕራባውያኑ ስህተት ምክንያት እንደሆነ ያነሱት ፑቲን እነሱ ግን ሌሎች ላይ ጣታቸውን ይቀስራሉ ብለዋል። ሩሲያ በዩክሬን ጀመርኩ ያለችው ወታደራዊ ተልዕኮ የሚጠናቀቀው ግቡን ሲመታ መሆኑንም አስታውቋል። የሩሲያ ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ፑቲን ለተልዕኮ አስፈላጊ የሆኑ ጉዳዮችን መዘርዘራቸውን ገልጸዋል። ምንም እንኳ ሩሲያ ወታደራዊ ተልዕኮ እያደረገች መሆኑን ብትገልጽም ምዕራባውያኑ ግን ሩሲያ ዩክሬንን እንደወረረች ነው እየገለጹ ያሉት። ሩሲያና ዩክሬን ጦርነት ውስጥ ከገቡ 100 ቀናቶች አልፈዋል። ውድ የቻናል ቤተሰቦች፣ የሰዓቱ መረጃዎች እነዚህን ይመስላሉ። መረጃዎች ሁሌም በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ፣ በ like ም ተሳተፉ። መልካም ቀን።